ሄሎ፣ ጤና ይስጥልኝ አቶ አምዶም፣ እንደምን ዋሉ?
እግዚአብሔር ይመስገን።
ከሰሞኑ በትግራይ ክልል አንዳንድ አካባቢዎች ላይ ያሉ እንቅስቃሴዎች ምን ይመስላሉ? በተለያዩ የማህበራዊ ሚዲያዎች የተለያዩ የህዝብ ጥያቄዎች እየተነሱ ነው ይባላል እና ምን ምን አይነት ጥያቄዎች ናቸው እየተነሱ ያሉ? የት የት አካባቢ ናቸው?
በትግራይ በተለያዩ አካባቢዎች የተለያዩ ጥያቄዎች አሉ። በተለይ በማይሓንሰ ደደቢት አካባቢ ወይም በሰሜን ምዕራብ ዞን ትግራይ ላይ ያለው ጥያቄ የወረዳነት ጥያቄ የሚል ነው መነሻው። በዚህ አካባቢ የወረዳ ማዕከሉ የት ይሁን የሚል ህብረተሰቡ ጥያቄ አንስተዋል። እዛ ይሄ ውሳኔ ለመወሰን ከዞንና ከወረዳ የመጡ ኃላፊዎች ለራሳቸው ፍላጎት በሚመች ሁኔታ በጣም ወደ ሽረ ከተማ አቅራቢያ ያለውን ወስደውታል እና ይሄ ደግሞ በሙስና፣ በኮራፕሽን እና በዞንና በክልል ያለው ጫና ተደርጎ ነው ወደዚያ የሄደው የሚል ተቃውሞ አሰምቷል ህብረተሰቡ። ይሄ ጫና በመኖሩ ህብረተሰቡ ተቃውሞ ሰልፍ አድርጓል። ዕዳጋ ሕብረት፣ ደደቢት፣ ማይሓንሰ የሚባለው ከተሞች ህዝቡ ወጥቶ ሰላማዊ ሰልፍ አድርጓል።
አሁንም ቀጥሏል ነው ወይስ ለተወሰነ ቀን ብቻ የተካሄደ ነገር ነው?
በተከታታይ ሰልፎችን አድርጓል። መጀመሪያ ደደቢት፣ ከዛ ዕዳጋ ሕብረት፣ ከዛ ማይሓንሰ እያለ ሰላማዊ ሰልፎች ተደርጓል። ቆይቶም ደግሞ ወደ ምዕራባዊ ዞን የሚወስደው፣ ወደ ዳንሻ የሚወስድ መስመር መንገድ፣ አስፋልት መንገድ ማለት ነው፣ ዋና መንገድ ማለት ነው። እሱን በመዝጋት የዞንና የክልል መንግስት ትኩረት ሰጥቶ ጥያቄያቸውን እንዲፈታ ሰላማዊ ሰልፎችን አድርገዋል። መብታቸውም ደግሞ በህወሓት መሪዎች እየታፈነ እንዳለ የሚገልጹ ናቸው። ይሄ ህብረተሰቡ መንገድ ሲዘጋ እዛ እያደረ እዛ እየዋለ ነው ያለው። የክልልና የዞን ኃላፊዎች ጥያቄው በአግባቡ ተቀብለው ማስተናገድ አልቻሉም። ጥያቄው እንዳለ ነው ያለው፣ እየቀጠለ ነው ማለት ነው።
ምናልባት ትላንትናና ከትላንት በስቲያ የክልሉ መንግስት ያወጣው መግለጫ እንዲህ አይነት የተቃውሞ ሰልፍ አላደረገም በሚል ገልጿል እና የትኛው ነው እውነታው?
ትክክል ነው። የትግራይ ኮሚኒኬሽን ቢሮ በማህበራዊ ሚዲያው እንትን ላይ ፔጅ ላይ ገልጸዋል። ይሁን እንጂ ከዚህ ጋር የሚቃረን በኮሚኒኬሽን ቢሮው የሚመራ የቴሌቪዥን ትግራይ ፕሮግራሙ ዘግቦ የወረዳ አስተዳዳሪዎችም የሰላማዊ ሰልፍ ያደረገው የህዝብ ተወካዮችም አቅርበዋል እና ይሄ ራስ በራሱን የሚቃረን ነው። ይሄ ደግሞ የተለያዩ በምስልም የተደገፈ፣ እንዳልኩም በቴሌቪዥን ትግራይም የተላለፈ ጉዳይ ነው። ስለዚህ የኮሚኒኬሽን ቢሮ ኃላፊዋም ራሱ ህዝቡ መብቱ ነው ወደ ማለት ገብቷል እና ይሄ የኮሚኒኬሽን ቢሮ የተላለፈው መጀመሪያ የተላለፈውን የህብረተሰቡን ጥያቄ ለመመለስ ምንም አይነት ፍላጎት እንደሌለው መንግስት፣ ማለት የትግራይ የክልል መንግስት ምንም አይነት ፍላጎት እንደሌለው፣ የህብረተሰቡ ጥያቄ በመመለስ ፈንታ በማፈንና የትግራይ ህዝብም ሌላውም እንዳይሰማ እንዳያውቅ የማፈን የተለመደ እርምጃ መውሰዱ የተለመደ ተግባር ነው።
እንደዚህ ከሆነ ምናልባት የክልሉ መንግስት ለዚህ ምላሽ የማይሰጥ ከሆነ ከማን ነው አሁን ቅድም እንደገለጹልኝ እርስዎ አሁንም ድረስ ለ9 ተከታታይ ቀናት እንደዚህ አይነት ጥያቄዎች የቀጠሉ ከሆነ ምላሽ ከማን ነው የሚጠብቁት? ከፌዴራል መንግስቱ ነው?
ይሄ የህብረተሰቡ ጥያቄ በእንትን ብቻ አይደለም፣ በዚህ በማይሓንሰ ደደቢት ብቻ አይደለም፣ በወጀራትም በተመሳሳይ መልኩ አለ። የጨርጨርም አለ እንደዛ ተመሳሳይ፣ የሕንጣሎም ተመሳሳይ ነው እና ብዙ አካባቢዎች የናዕደር ዓዴትም ተመሳሳይ ጥያቄዎች አሉ። መንግስት ጥያቄዎችን ከመፍታት ፈንታ ጥያቄዎች ያስተባብራሉ፣ ይመራሉ የተባሉትን አካላት የማሰርና የማስፈራራትና ህዝብን የመከፋፈል እርምጃ በመውሰድ ፍላጎት እንደሌለው እያሳየ ነው። ስለዚህ ህብረተሰቡ ጥያቄው የግድ መመለስ አለበት የሚል ተነሳሽነት ነው ያለው። ራሱም ጥያቄው እያቀረበ ነው። ተመሳሳይ ጥያቄዎች እየሰፉ ስለሆነ ዋና መፍትሄ ከህብረተሰቡ ነው የሚጠበቀው። ምክንያቱም ጠንክሮ ታግሎ ያው ምላሽ እንዲያገኝ ጫና ማድረግ አለበት።
ከፌዴራል መንግስት ውስጥ ምናልባት የሚጠበቅ ምላሽ ይኖራል? ምናልባት
ፌዴራል መንግስት ሚዲያዎችም ይሄ ሽፋን አልሰጡም። ለምሳሌ እስከ ሰባተኛው ቀን ምንም አይነት ሽፋን አልሰጡም። እኛ ለሁሉም ትኩረት እንዲሰጡ በማህበራዊ ሚዲያ ስንገልጽ ቆይተናል። በትግራይ የሚያጋጥሙ እንደዚህ አይነት የህዝብ ጥያቄዎች የሚዲያ ሽፋን እያገኙ አይደለም። ለመጀመሪያ ጊዜ ነው ከሰባተኛ ቀን በኋላ የሚዲያ ሽፋን መስጠት የተጀመረው እና የፌዴራል መንግስት የራሱ በኢትዮጵያ ህገ መንግስት የተሰጠው ኃላፊነት መወጣት ይኖርበታል። የክልሉ መንግስት ደግሞ በተሰጠው ህገ መንግስታዊ መብቱ የህብረተሰቡን ጥያቄ መመለስ ግድ ይላቸዋል። ሁለቱም የየራሳቸው ድርሻ መወጣት አለባቸው። ካልሆነ ህብረተሰቡ ከቀን ወደ ቀን ተቃውሞ እያየለ ወዳልሆነ አቅጣጫ እንዳይሄድ ያሰጋል።
መልካም ነው። የአረና ትግራይ ፓርቲ የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ ለሰጡን ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።
እሺ፣ ይስጥልኝ።